ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁ ቆዩ። ቡና ኢንተርናሽናል ባንክና ብርሃን ኢንሹራንስ ኩባንያ በ10.1 ሚሊዮን ብር ዕዳ ተከሰሱ። ቡና ኢንተርናሽናል ባንክና ብርሃን ኢንሹራንስ ኩባንያ በ10.1 ሚሊዮን ብር ዕዳ ተከሰሱ። የአዲስ አበባ ቁጠባ ቤቶች ኢንተርፕራይዝ ለሚያስገነባቸው የጋራ መኖሪያ ቤቶች ለተቋራጭ የገቡትን ዋስትና አልከፍልም ብለውኛል ያላቸውን ቡና ኢንተርናሽናል ባንክ አክሲዮን ማህበርና ብርሃን ኢንሹራንስ አክሲዮን ማህበርን በ10.1 ሚሊዮን ብር ዕዳ ከሰሰ። ኢንተርፕራይዙ ከባንኩና ከኢንሹራንሱ ኩባንያ ጋር ተቋራጩንም የከሰሰ ሲሆን በተደጋጋሚ በገቡት ውል መሰረት የጠየቁትን የዋስትና ማስያዣ ገንዘብ እንዲከፍሉ ማስጠንቀቂያ እየሰጠ ቢሆንም ምላሽ በማጣቱ የኮንትራት ውሉን ተገቢ የሕግ ድንጋጌዎችን በመጥቀስ መብቱን በፍርድ ቤት ለማስጠበቅ ክስ መመስረቱን ሰነዶች ያሳያሉ። በተቋማቱ ላይ የተመሰረተው ክስ እንደሚያስረዳው ኤፍሬም ታምሩ የህንፃ ስራ ተቋራጭ ኩባንያ ባለ 9 ፎቅ ሁለት ብሎኮች ለመገንባት ከኢንተርፕራይዙ በተሻሻለ ኮንትራት በ38 ሚሊዮን 292667 ብር ፈጽሟል። ግንባታውን በ520 ቀናት አጠናቆ ለማስረከብም ተስማምቷል። ተቋራጩ ውሉን ሲፈጽምም ቡና ባንክ 7 ሚሊዮን 658,533 ብር፣ ብርሃን ኢንሹራንስ ኩባንያ ደግሞ የመልካም አፈጻጸም ዋስትናን በ3 ሚሊዮን ብር 829,266 ብር መስጠታቸውን ኢንተርፕራይዙ በክሱ ዘርዝሯል። ተቋራጩ ግንባታውን በተያዘለት የጊዜ ሰሌዳ መሰረት መፈጸም ባለመቻሉ የኢንተርፕራይዙ አማካሪ ድርጅት ኢቲጂ ዲዛይነሮችና አማካሪዎች ኃላፊነቱ የተወሰነ የግል ማህበር በተለያዩ ጊዜያት ሁለት ማስጠንቀቂያዎችን መስጠቱን ክሱ ያብራራል። ተቋራጩ የተከለሰ እቅድ አቅርቦት የግንባታ አፈጻጸሙ እንዲያሻሽልና ግንባታውን በውሉ መሰረት የሚጠይቀውን የግንባታ እቃዎች ግብአት አቅርቦት በማሳየት ጤነኛ የሆነ የገንዘብ ፍሰት የሚያሳይ እቅድ፣ የሰው ኃይል፣ ማሽነሪዎችና ሌሎች ለግንባታው የሚያስፈልጉ ነገሮችን እንዲያሟላ አማካሪ ድርጅቱ ምክር የሰጠ ቢሆንም ተቋራጩ ምንም አይነት ጥረት አለማድረጉንና አፈጻጸሙንም ማሻሻል ሳይችል የዋስትና ጊዜ ገደቡ መጠናቀቁን ክሱ ያስረዳል። ዋስትናው እንዲያሳድስ ሲጠየቅም ፈቃደኛ ባለመሆኑ ኮንትራቱ እንዲቋረጥ መደረጉን ክሱ ያብራራል። ሶስት ኩባንያዎች ነዳጅ ለማቅረብ እየተጫረቱ ነው። ሶስት ኩባንያዎች ነዳጅ ለማቅረብ እየተጫረቱ ነው። የኢትዮጵያ ነዳጅ አቅራቢ ድርጅት በ2011 እስከ 2012 ዓ.ም ለፍጆታ የሚውል ነዳጅ ለመግዛት ባወጣው ጨረታ ሶስት ዓለም አቀፍ የነዳጅ ኩባንያዎች በመጫረት ላይ እንደሆኑ ታወቀ። የኢትዮጵያ ነዳጅ አቅራቢ ድርጅት 1.35 ሚሊዮን ሜትሪክ ቶን ናፍጣን፣ 240 ሺህ ሜትሪክ ቶን የአውሮፕላን ነዳጅና 350 ሺህ ሜትሪክ ቶን ቤንዚን የመግዛት ፍላጎት እንዳለው በመግለጽ መስከረም 2011 ዓ.ም ግልጽ የሆነ ዓለም አቀፍ ጨረታ ማውጣቱ ይታወሳል። ጨረታው ጥቅምት 20 ቀን ተዘግቶ ጥቅምት 21 ቀን 2011 ዓ.ም መከፈት የነበረበት ቢሆንም በተጫራቾች ጥያቄ ለጥቅምት 29 ቀን ተራዝሞ ነበር። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር እንደተናገሩት 36 ኩባንያዎች የጨረታ ሰነድ የገዙ ቢሆንም የቴክኒክና ፋይናንስ እቅዳቸውን አሟልተው ለጨረታ ኮሚቴው በቀን ገደቡ ያስገቡት ትራፊጉራ፣ ቬቶል አይልና ፔትሮ ቻይና ብቻ ናቸው። የጨረታ ኮሚቴው የቴክኒክ እቅዶቹን በመገምገም ላይ መሆኑን የገለጹት አቶ ታደሰ የቴክኒክ ግምገማው በዚህ ሳምንት ተጠናቆ የፋይናንስ ጨረታው እንደሚከፈት አስታውቋል። ሶስቱም ኩባንያዎች የቴክኒክ ጨረታ ካለፈ በፋይናንስ ግምገማው ዝቅተኛ ዋጋ ያቀረበው ኩባንያ አሸናፊ ይሆናል ተብሏል። የኢትዮጵያ ነዳጅ አቅራቢ ድርጅት በሰራው ስሌት ከ2011 እስከ 2012 በጀት ዓመት የሀገሪቱ አጠቃላይ የነዳጅ ፍጆታ 4 ሚሊዮን 197 ሺህ ሜትሪክ ቶን እንደሚሆን ተገምቷል። ከዚህ ውስጥ 2 ሚሊዮን 780 ሺህ ሜትሪክ ቶን ናፍጣ፣ 840 ሺህ ሜትሪክ ቶን የአውሮፕላን ነዳጅ፣ 494 ሺህ ሜትሪክ ቶን ቤንዚን እና 83 ሺህ ሜትሪክ ቶን ቀላልና ከባድ ጥቁር ናፍጣ ይገኙበታል። የነዳጅ ግዢ ወጪው በ2.8 ቢሊዮን እስከ 3 ቢሊዮን ዶላር ይገመታል። የነዳጅ ውጤታሞቹ ሙሉ በሙሉ የሚገዙት በጨረታ እንዳልሆነም ታውቋል። የኢትዮጵያ መንግስት ቀደም ሲል ከኩዌትና ከሱዳን መንግስት በተፈራረመው ውል የሀገሪቱ ገሚሱ የነዳጅ ፍጆታ የሚሸመተው ከኩዌት ፔትሮሊየም ኮርፖሬሽን፣ ከሱዳን ፔትሮሊየም ኮርፖሬሽን ነው። በውል መሰረት የኩዌት ፔትሮሊየም ኮርፖሬሽን 50% ናፍጣ፣ 75% የአውሮፕላን ነዳጅ እንደሚያቀርብ ነው አቶ ታደሰ ያስረዱት። የተቀረውን 50% ናፍጣ፣ 25% የአውሮፕላን ነዳጅ በጨረታ ይገዛል። በተመሳሳይ የሱዳን ፔትሮሊየም ኮርፖሬሽን 40% የሚሆነውን ቤንዚን የሚያቀርብ ሲሆን 60% የሚሆነው በጨረታ እንደሚገዛ አቶ ታደሰ ተናግረዋል። ቀላልና ጥቁር ናፍጣ ወይም ፈርነስ በየካቲት ወር በሚመጣው የተለያየ ጨረታ ይገዛል። የኢትዮጵያ ነዳጅ አቅራቢ ድርጅት አብዛኛውን ነዳጅ የሚያስገባው በጅቡቲ ወደብ እንደሆነም ይታወቃል። በጅቡቲ ወደብ የሚገኘው ሆራይዘን የነዳጅ ተርሚናል በመጨናነቁ እያደገ የመጣውን የኢትዮጵያ የነዳጅ ፍጆታ ማስተናገድ እየተሳነ ነው። በመሆኑም በኢትዮጵያና በኤርትራ መካከል የተፈጠረውን የሰላም ስምምነት እንደ መልካም አጋጣሚ በመጠቀም የተወሰነውን ነዳጅ በአሰብ ወደብ ለማስገባት ጥረት በመደረግ ላይ ይገኛል። ይህን ለማድረግ ድርጅቱ ባወጣው የነዳጅ ግዢ ጨረታ ኩባንያዎች በጅቡቲና አሰብ ወደቦች ነዳጅ የሚያቀርቡበትን ዋጋ እንዲጠቅሱ ተጠይቀዋል። የጨረታው ውጤት ከታወቀና አሸናፊ ኩባንያ ውል ከፈረመ በኋላ ነዳጁ ከጥር 2011 ዓ.ም ጀምሮ ወደ ሀገር ውስጥ መግባት ይጀምራል። የአሰብ ወደብን መጠቀም ለመጀመርም መሰረተ ልማቶች መሟላት ስላለባቸው ወደቡ የኢትዮጵያ ነዳጅ በጥር ወር ለማስተናገድ ዝግጁ ላይሆን እንደሚችል አቶ ታደሰ አስረድተዋል። በወደቡ መታደስ ያለባቸው መሰረተ ልማቶች አሉ። የአስፋልት መንገዱ ጥገና መጠናቀቅ ይኖርበታል ያሉት አቶ ታደሰ የመሰረተ ልማት ግንባታ ስራዎች እንደተጠናቀቁ ድርጅታቸው የተወሰነን መጠን ነዳጅ በአሰብ ወደብ ለማስገባት ዝግጁ እንደሆነ ገልጸዋል። አዲሱ የኢትዮጵያ ብሔራዊ ባንክ ምክትል ገዢ የመልቀቂያ ጥሪያቸውን አቀረቡ። አዲሱ የኢትዮጵያ ብሔራዊ ባንክ ምክትል ገዢ የመልቀቂያ ጥያቄ አቀረቡ። የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሆነው ሲሾሙ አንገራግረው የነበሩት የቀድሞ የኢትዮጵያ ንግድ ባንክ ፕሬዝዳንትና ከጥቂት ወራት በፊት የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሆነው የተሾሙት አቶ በቃሉ ዘለቃ ከኃላፊነታቸው ለመልቀቅ ጥያቄ ማቅረባቸው ተሰማ። አቶ በቃሉ በጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ከኢትዮጵያ ንግድ ባንክ ፕሬዝዳንትነታቸው ተነስተው የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሆነው ከተሾሙ አራተኛ ወራቸው ነው። ነገር ግን አቶ በቃሉ ለ4 ወራት የቆዩበትን የኃላፊነት ቦታ በገዛ ፈቃዳቸው ለመልቀቅ ጥያቄ ማቅረባቸውን፣ ይህም ጥያቄያቸው አዎንታዊ መልስ ሳያገኝ እንዳልቀረ ምንጮች ይገልጻሉ። በአሁኑ ወቅት በስራቸው ላይ እንደሆኑ ለማረጋገጥ ቢቻልም በጊዜው ከሀገር ውጭ መሆናቸው ታውቋል። አቶ በቃሉ ቀድሞም ቢሆን ከኢትዮጵያ ንግድ ባንክ ኃላፊነታቸው ተነስተው በሹመት ወደ ብሔራዊ ባንክ የመዘዋወራቸው ነገር የተመቻቸው እንዳልነበር ለእሳቸው ቅርብ የሆኑ ምንጮች ሲገልጹ ነበር። ሹመታቸውን የሚገልጸውን ደብዳቤያቸውን ዘግይተው መውሰዳቸው ምንጮች ያስረዳሉ። በማንገራገር ቢሆንም የተቀበሉትን ይህን ኃላፊነት ለመልቀቅ ለምን እንዳሰቡ እስካሁን የታወቀ ነገር የለም። በጉዳዩ ላይ በብሔራዊ ባንክ አካባቢ የተገኘው መረጃ እንደሚያስረዳው አቶ በቃሉ ከኃላፊነታቸው ለመልቀቅ ያላቸውን ፍላጎት የሚያመላክት መልእክት የባንኩ ሰራተኞች እንደሚያውቁ ተናግረዋል። በመንግስት የፋይናንስ ተቋማት ሪፎርም መሰረት ተግባራዊ ከተደረጉ ስራዎች መካከል አንዱ የተቋማቱን ኃላፊዎች በአዲስ መተካት ነው። በመሆኑም የኢትዮጵያ ብሔራዊ ባንክ ገዢና ምክትል ገዢ ከኃላፊነታቸው ተነስተው ወደ ሌላ ቦታ ሲመደቡ አቶ በቃሉም ቀደም ሲል ምክትል ገዢ ሆነው ሲያገለግሉ የነበሩትን ዶክተር ዮሐንስ አያሌን እንዲተኩ መሾማቸው ይታወሳል። የባንኩ ገዢ ይናገር ደሴ ደግሞ የቀድሞውን ገዢ አቶ ተክለወልድ አጥናፉን ተክተው ተሾመዋል። የአፍሪካ ህብረት ልዩ ስብሰባ በስኬት መጠናቀቁ ተገለጸ። የአፍሪካ ህብረት ልዩ ስብሰባ በስኬት ተጠናቀቀ። 11ኛው የአፍሪካ ህብረት ልዩ የመሪዎች ስብሰባ በስኬት ተጠናቋል። የወቅቱ የህብረቱ ሊቀመንበርና የሩዋንዳ ፕሬዝዳንት ፖል ካጋሜ ለ2 ቀናት የቆየው ልዩ ስብሰባው የተያዘለትን ዓላማ አሳክቷል ብለዋል። የህብረቱ ኮሚሽነር ሙሳ ፋኪ በበኩላቸው እንደ አውሮፓውያኑ አቆጣጠር በ2063 የተዋሃደች የበለጸገችና ሰላሟ የተጠበቀ አፍሪካን ማየት በሚል የተያዘውን ራዕይ እውን ለማድረግ ለውጦች እንደሚያስፈልጉ ገልጸዋል። ከተላለፉት ውሳኔዎች ዋና ዋናዎቹ አንደኛ፣ የህብረቱን ኮሚሽን መዋቅር በአዲስ ለማቋቋም የሚያስችለው አጀንዳ ጸድቋል። በዚህም ህብረቱ ሊቀመንበርና ምክትል ሊቀመንበር እንዲሁም 6 ኮሚሽነር የሚሆኑ ሲሆን በአጠቃላይ 8 አባላትን ያካተተ ይሆናል። አዲሱ መዋቅር የአሁኑ ኮሚሽን የአገልግሎት ዘመን ማብቂያ ላይ እንደ አውሮፓውያኑ አቆጣጠር በ2021 ስራውን የሚጀምር ይሆናል። መዋቅሩ የጸጥታ ስብጥርን ግምት ውስጥ የሚያስገባ ያደርጋል። በዚህም የኮሚሽኑ ሊቀመንበር ወይም ምክትል ኮሚሽነር ሊቀመንበር ሴት ትሆናለች ማለት ነው። ስድስቱ የኮሚሽነር ቦታዎች ሊቀመንበርና ምክትል ሊቀመንበሩ ካልተወከሉት ቀጠና የሚመረጡ ይሆናል። ሁለተኛ፣ ለአፍሪካ ህብረት አዲስ አጋርነት ኔፓድ እቅድና ትብብር ኤጀንሲ የነበረው የአፍሪካ ህብረት ልማት ኤጀንሲ በመባል አጀንዳ በ2063 እውን ሊያደርጉ በሚችሉ ክልላዊ ውህደትና የሚያጎላብቱ አህጉራዊና ቀጠናዊ ፕሮጀክቶች ላይ የማስተባበር ስራ ያከናውናል። የህብረቱ አባል ሀገራት አቅም የማጎልበት የሚያስችል እውቀትን መሰረት ያደረገ የማማከር ድጋፍም እንዲሰጥ ተወስኗል። ሶስተኛ፣ ህብረቱ የተጣለባቸውን መዋጮ በማይከፍሉ የህብረቱ አባል ሀገራት ላይ ማዕቀብ ለመጣል የሚያስችለውን ውሳኔም አስተላልፏል ሲል መረጃውን የደረሰው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። መውሊድ ሙሀባ ነው። ፍቅርን፣ አንድነትንና መተሳሰብን ለሚያመጣ የእርስ በርስ መስተጋብርን ያጠናክራል። የአማራ ክልል እስልምና ጉዳዮች ምክር ቤት። መውሊድ ሙሀባ ነው። ፍቅርን፣ አንድነትን፣ መተሳሰብን ስለሚያመጣ የእርስ በርስ መስተጋብርን ያጠናክራል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት። 1493ኛው የነብዩ መሐመድ የልደት በዓል መውሊድ ማክሰኞ ህዳር 11 ቀን 2011 ዓ.ም በእስልምና ሃይማኖት ተከታዮች ዘንድ በድምቀት ይከበራል። በዓሉን አስመልክቶ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የእንኳን አደረሳችሁ መልእክት አስተላልፏል። መውሊድ የሚከበረው የታላቁን ነቢይ ሙሐመድ ፍቅር ለማስረጽ፣ ክብራቸውን ከፍ ለማድረግ፣ ማህበራዊ ትስስርን ለማጠናከር፣ ለዳዕዋና ለታሊም ነው። እንዲሁም የተጋጩትን ለማስታረቅ፣ የተራቡትን ለመመገብና የተቸገሩትን ለመርዳት ማሺቻችን ሲጠቀሙበት የነበረው በመሆኑ ይህንን የተወደደ ተግባር ለማጠናከርና ለማስቀጠል ነው ብለዋል። የአማራ ክልል እስልምና ጉዳዮች ምክር ቤት የእርዳታና ማህበራዊ ልማት ዘርፍ ኃላፊ ሀጂ አህመድ አሊ። የሀዲስ ታላላቅ ኡላማዎች በኪታቦቻቸው መውሊድ በረካ፣ ረድኤትና ሰላም የሚያሰፍን በመሆኑ መከበር እንዳለበት ማሳሰባቸውን ያስታወሱት ሀጂ አህመድ በነቢዩ ሙሐመድ መወለድና መላክ እንድንደሰት በቁርአን ስለታዘዝንና የደስታ መግለጫ በመሆኑ የነቢያችን ልደት በዓል በብሔራዊ ደረጃ እናከብራለን ብለዋል። በዓሉ በዓለም አቀፍ ደረጃ የሚከበር ታላቅ በዓል መሆኑን ገልጸዋል። ከ16 በላይ ሀፊዞችን ከ100,000 በላይ ሀዲሶችን ሸምድደው የያዙ ታላላቅ ኡላማዎቻችን መውሊድ በደስታ መከበር እንዳለበት በኪታባቸው አሳስበዋል ያሉት ሀጂ አህመድ ሀገራችን ኢትዮጵያ ከ240 ዓመታት በላይ ከቀደምት መሻሂዎቻችን ጀምረው የምታከብረው የደስታ በዓል እንደሆነ አስታውቀዋል። የመውሊድ በዓል ሲከበር ከሃይማኖታዊ አስተምሮ በተጨማሪ ማህበራዊ ፋይዳ ላቅ ያለ መሆኑን የጠቀሱት ሀጂ አህመድ በሰው ልጆች መካከል ልዩነት የለም የሚለው የሃይማኖቱ አስተምሮት ሁሉንም የሙስሊም ማህበረሰብ ወደ አንድ በማምጣት በእኩልነት እንደሚከበር አስረድተዋል። የተለያየ ማህበራዊ አኗኗር ያላቸው የእምነቱ ተከታዮች ያለምንም ልዩነት በፍቅርና በመተሳሰብ በዕለቱ የተለያዩ ሃይማኖታዊ ስርዓቶችን እንደሚያከናውኑ ገልጸዋል። የመውሊድ በዓልን የሙስሊም ማህበረሰብ በአንድ ላይ በመሆን ከሰኞ ማታ ጀምሮ በተለያዩ ሃይማኖታዊ ስርዓቶች ያከብራል። በዕለቱም ሃይማኖታዊ ትምህርቶች እንደሚሰጡ በመግለጽ ታላላቅ ኡላማዎች በአስተምህሮቶቻቸው የስደትን አስከፊነት በማሳየት ወጣቱ ትውልድ በሀገሩ ሰርቶ እንዲለወጥ በማስተማር ሃይማኖታዊ ኃላፊነታቸውን እንደሚወጡ አሳስበዋል። ሰማያዊ ፓርቲ ለተቋማት ግንባታ ቅድሚያ እንዲሰጥ አሳሰበ። ሰማያዊ ፓርቲ ለተቋማት ግንባታ ቅድሚያ እንዲሰጥ አሳሰበ። ላለፉት 7 ወራት የተካሄደውን የለውጥ ጅምር እንደሚያደንቅ የገለጸው ሰማያዊ ፓርቲ የመልካም የለውጥ ጅማሮ መሰረት የሚይዘው ግን በተቋም ደረጃ ሲገነባ ነው አሉ። አሁንም የተቋማቱ ግንባታ ቅድሚያ እንዲሰጥ አሳስቧል። ይህን ጥያቄ ያቀረበው ረቡዕ ህዳር 5 ቀን 2011 ዓ.ም የፓርቲው ከፍተኛ አመራሮች በሰጡት ጋዜጣዊ መግለጫ ወቅት ነው። መንግስት የዲሞክራሲ ተቋማት ግንባታንና የአዋጅ ማሻሻያዎችን ለማድረግ እየሄደበት ያለው ዝግምተኛ አካሄድ ያሳስበኛል በማለት ፓርቲው የገለጸ ሲሆን በአሁኑ ጊዜ ምንም አይነት በሚባል ደረጃ የአዋጅ ማሻሻያም ሆነ ተቋማት እንደገና የማዋቀር ሂደት እየተከናወነባቸው መሆኑን የሚገልጽ አሳታፊ እንቅስቃሴ ሰማያዊ ፓርቲ ሆነ የኢትዮጵያ ሕዝብ እየተመለከተ አይገኝም በማለት ለጉዳዩ አጽንኦት ተሰጥቶት እንዲሰራ ጥያቄ አቅርበዋል። ባለፉት 27 ዓመታት ለይስሙላ ምርጫ አድርጌያለሁ በማለት ስልጣን ላይ የቆየው የገዢ መንግስት ተገን ከሆነው የብሔራዊ ምርጫ ቦርድ ጋር በተያያዘ ያሉ አዋጆችም ሆኑ ተቋሙን እንደገና ሁሉም ባለድርሻ በተገኙበት የመዋቅር ስራ ለማከናወን ጥቂት ሙከራ እንኳን አለመኖሩ ስጋታችን በትልቁን ያኖረዋል በማለት የተቋማት ግንባታ ጉዳይ ዋነኛ አጀንዳ አለመሆኑ የስጋቱ ምንጭ እንደሆነበት አስታውቋል። ከኤርትራ ጋር የተጀመረው የሰላም ግንኙነት በሕግና ተቋማዊ በሆነ መንገድ መከናወን እንደሚኖርበት ፓርቲው አስገንዝቧል። በመሆኑም መንግስት በማናቸውም ሁኔታ ከኤርትራ መንግስት ጋር የሚያደርገው ግንኙነት በፍጹም የሆይ ሆይታ መሆን እንደሌለበት አሳስበዋል። አሁን ላይ የሚገኘው መንግስት ከእንደዚህ ቀደም አይነት ስህተቶች እንዳይሰራና መርህ አልባ ግንኙነት እንዳይደገም መታረም ያለባቸው ጉዳዮችንም በሕግና ተቃዋሚ በሆነ መንገድ እንዲፈጽም፣ ይህም በተመለከተም ለኢትዮጵያ ሕዝብ ማንኛውንም ነገር ግልጽ መሆን አለበት በማለት ሰማያዊ ፓርቲ ጠይቋል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።